በክልሉ በዘንድሮ ክልል አቀፍ የስምንተኛ ክፍል ፈተና በሰላም መጠናቀቁን የደቡብ ክልል ትምህርት ቢሮ ገለጸ። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላ ሞቶሬ የፈተናውን መጠናቀቅ አስመልክቶ በሰጡት መግለጫ የትኛውም ፈተና ሲዘጋጅ፣ ሲታተም፣ ከህትመት ቤት ሲወጣ በፈተና ማቆያና በፈተና ሰዓት ለስርቆት ሊዳረግ ይችላል። በክልሉ የዘንድሮ የክልል አቀፍ የስምንተኛ ክፍል ፈተና ግን ይህንን ሁሉ ሂደት አልፎ በሰላም ተጠናቋልም ብለዋል። ከነበሩ 3080 የፈተና ጣቢያዎች በሁለቱ ነበሩ ያላቸውን ችግሮችም እንደዚህ ገልጸዋል።
ፈተና በምንሰጥበት ጊዜ በኩረጃ መልክ፣ በስርቆት መልክ የታየው ምልክቶች ነበሩ። ኩረጃ ለምሳሌ በጌዲዮ አካባቢ ላይ፣ ዲላ ከተማ አካባቢ ላይ የሀሰት መልስ፣ ምንም ከጥያቄ ጋር ግንኙነት የሌላቸውን መልስ በመያዝ በዛ አካባቢ ላይ አላስፈላጊ ያልሆነ ገንዘብ ለማግኘት ሲባል ሲሯሯጡ የነበሩ ግለሰቦች እና ሁለት መምህራንም ተይዘው አሁንም ሕግ ስር ላይ ቁጥጥር ስር ላይ ነው ያሉትና ህብረተሰቡን የጠቆመው ያሳዘው ለፖሊስ መረጃ ሰጥቶ ማለት ነውና በጣም የሚያሳዝነው ግን ሁለት መምህራን በዚህ ሂደት ውስጥ ተሳትፎ መገኘታቸው ነውና እነሱም በህግ ስር ቁጥጥር ስር ላይ ነው ያሉት። አሁን እነዚህ በህግም በትምህርት ዲሲፕሊንም ባለን አሰራር ስርዓት መምህር ሆኖ በዚህ ስነ ምግባር ውስጥ መገኘቱ በእኛ በኩል ቀጣይ እርምጃ ከዞኑ ጋር በመመካከር ጠበቅ ያለ እርምጃ ለሌሎችም ትምህርት ሊሰጥ በሚችል መልኩ እርምጃ እንወስዳለን። በወንጀል የሚከሰሰው ጉዳይ እንዳለው ነው ማለት ነው እና ይህ አንዱ ነው። ሁለተኛ በአማሮ ልዩ ወረዳ ላይ ከትምህርት ውጪ የሆነ ግጭት በመፈጠሩ የተወሰኑ የከብት መዝረፍና የተወሰኑ የጥፋት ኃይሎች ባጠቁት ጥቃት ህይወትም የጠፋበት ሁኔታ አለ። ግን ከፈተናው ጋር አልተያዘም። ነገሩ ገፍቶ ቢመጣ ኖሮ የእኛ የክልላችን የጥበቃ ኃይሎች በዛ አካባቢ ባይኖሩ ትምህርት ቤት ላይም ያለውን ፈተና ለመስረቅም ለማሰረቅም እድል ይሰጥ ነበር። ግን እነሱ በመከላከላቸውና ፈተና ምንም ያለምንም ችግር ያለምንም እንቅፋት ፈተናውን ልጆቹ ሊፈተኑ ችለዋል። ሌላ አንዱ ጋሞ ዞን አካባቢ አንድ ትምህርት ላይ፣ ሁልፎ የሚባል ትምህርት ላይ አንድ ተማሪ ሀሺሽ ይዞ በመገኘቱ እሱም በህግ ቁጥጥር ስር እንዲሆን ተደርጓል።
በሶስት የፈተና ጣቢያዎች አራሶችም ጭምር ባሉበት በፖሊስ ጥበቃ እንዲፈተኑ ተደርጓል የሚሉት ኃላፊው የሴቶች ጥንካሬ የታየበት ነው በማለትም የ65 ዓመቷን አዛውንት ተፈታኝ ለአብነት አንስተዋል።
በስልጤና በጋሞ አካባቢ ላይ የፈተና ዋዜማ ላይ ሁለት ሴት እህቶቻችን ተማሪዎች የወሊድ ሁኔታ ገጥሟቸዋል። በወሊድ ምክንያት ከፈተና መስተጓጎል ስለሌለባቸው እዛ ትምህርት ማየት ስለማይችሉ ባሉበት በቤታቸው ነው፣ ግን ፈተናውን በፖሊስ ጥበቃ እንዲፈተኑ ተደርጓል። ሌላው ጂንካ ላይ እድሜያቸው 65 ዓመት ያላቸው ሴት ናቸው፣ አዛውንት ስምንተኛ ክፍል መፈተናቸው ነው። ይሄ ደግሞ እንደዚህ አይነት ሁኔታ ላሉት ሰዎች ትልቅ አቅምና ጉልበት ስንቅ የሚሆኑ እናት ናቸውና በዚህ አጋጣሚ ሊመሰገኑ ይገባል። እኛም ተከታትለን ተገቢውን ድጋፍ ሁሉ ልናደርግላቸው በዚህ አጋጣሚ ቃል ገባለሁ።